እኔ ይቅርታ ጠየቅኩ። ከይቅርታ በላይ
እሺ እኔም ይቅርታ አደረግኩልሽ። ምን ላድርግ ነው እስከዛ በላይ?
እኮ ይቅርታ አድርገልኛል። እሺ በቃ ይቅርታ
እጥፍ አንቺን እንደሚያፈቅርሽ፣ እንደሚወድሽ፣ ከአንቺ ጋር ህይወት እንደሚፈልግ እወቂ። የወንድ ልጅ ነገር ሆኖበት ነው ቆፍጠን ብሎ ምናምን የምታየው እንጂ የሌላ ብትሄጂ ይብስበታል ነው የምልሽ። ከራሱ ጋር ማይሆንም ይሄ ሰው።
የምሰቃየው ስቃይ ያኛው ህይወቴ ይሻለኛል። እኔ
ምንድን ነው የሚያሰቃይሽ? እኔን አለማየት ከሆነ አልመጣም፣ አጠገብሽ አልደርስም። ስለ እኔ እንዳትሰሚ ማድረግ እችላለሁ ከፈለግሽ።
አልችልማ። እንደዛ ደግሞ እኔ እዚህ ሀገር ቁጭ ብዬ ስለ አንተ አለመስማት አልችልም፣ ስለ አንተ አለማሰብ አልችልም።
ሰላም ወደ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ በዛ ብለን ነው በእኔ ቤት እየተገኘን ያለ ነው። እንግዲህ ከኋላ አሉ ቶፋማ ክዩም አለች። እንግዲህ ያው ፍቅር ላወራችሁ ፈልጋለሁ ስላለችም ይዘሊና ባሉች መሰረት ሁሉንም ይዣቸው መጥቻለሁ። እኔም ደግሞ ትንሽ ከቆየሁ በኋላ ነው ካሜራውን እንደምን አላበራውም ድምጿም ትንሽ ልክ ስላልመሰለኝ የተፈጠረውን ነገር ደግሞ ያው እስቲ ወደ እናንተ ማስተላለፌ ስለማይቀር ረጅም ከመጣሁ በኋላ ነው፣ መኪናም ከቆምኩኝ በኋላ ነው ትዝ ያለኝና ካሜራውንም አብርቼዋለሁ። ያው ፍቅር እዚህ ነው የምትገኘው። እስቲ ቁጭ ብላለች ብቻዋን። ይዘሊና ላወራችሁ ፈልጋለሁ አንተም ና ስላለችኝ በሱ መሰረት እንግዲህ ሰብሰብ ብለን መተናል። ያው እንደነገርኳችሁ ነው። ትንሽ ድምጿ ትንሽ ረበሽ አድርጎኛል። እኔ ያው ቅርብ ጊዜ ወዲህ ደግሞ እየተፈጠረ የነበረው እናንተ ጋር ማይቼዋለሁ ምናምን ትንሽ የመታመም ነገር ምናምን ስላለ።
አሁንም ቢሆን እኔ ከራሴ ጋር ብዙ አውርቻለሁ። የወሰንኩት ውሳኔም አለ። ማወራችሁ ነገር አለኝ። አኑ አንተንም ቶያ አንተንም ለመጨረሻ ጊዜ ላገኝ እፈልጋለሁ። አንድ ቀን ከነ ሶፊ ጋር።
አሁን መነጋገር አንችል? አሁን ማውራት የሚችል ነገር አለ?
አይ ኪያም መኖር አለባት፣ ሶፊም መኖር አለበት። በቃ ሁላችሁንም ነው ማውራት የምፈልገው። ቶያ አንተንም በቃ ለአንዴና ለመጨረሻ ጊዜ ያኔ አግኝቼ ማዋራት እፈልጋለሁ።
አሁን ማውራት መነጋገር የምንችልበት አለ? ይኸው ቶያ ያለ ባለ ጉዳዩ አንቺ ያለሽ እዚሁ ነገሮችን እንትን ማለት አንችልም።
አይ በቃ ሶፊ መኖር አለበት፣ ኪያም መኖር አለባት። ሁላችሁንም ነው ማውራት የምፈልገው።
እንዴ ፍቅር፣ ወይኔ ፍቅር እናት
Still አሁንም እወድሻለሁ፣ ግን ደግሞ እምነት የሚባል ነገር big deal የሆነ ነገር አለ። ምን ላድርግ እኔ?
እሺ በቃ ከአጠገቤ ራቅ። በቃ እሺ አትምጣብኝ።
እሺ ያልኩሽ እሺ ያልኩሽ ግን ደግሞ
ተወኝ፣ በእግዚአብሔር በቃ ተወኝ።
ፍቅር ኧረ በስመ አብ በማርያም ነሽ።
አትደንግጭ።
በምን ልጥረግልሽ?
አትደንግጭ በቃ።
አዮ ደግሞ ህይወትሽን ብጥብጥ ያደረኩትኝ እኔ ነኝ። በገብርኤል ምን ሆነሽ ነው?
አትደንግጭ ኪዩ።
እኔ ከመጣሁ በኋላ ሁሉን ነገር አበለሻሸሁት፣ ሁሉንም ነገር።
አሁን ምን አይነት ብዙ ምን እንደሆነ አልካውኩም፣ ግን ከድምጿ ነው ትንሽ የተረዳሁት ነገር ስላለ ብትችሉ ብዙ ባንጫናት ልላችሁ ነው። በዚሁ አጋጣሚ ነው ውጭም መኪና ውስጥም እያወራኋችሁ ነበር። More ደግሞ ካሜራ ፊትም ደግሞ ትንሽ ተመለስበት ሁኔታ ትንሽ ልክ ስላልሆነ የተፈጠረውም ነገር ስላለ ያው ምን እያወራች እንደሆነ ለሰላምም ሊሆን ይችላል እኮ፣ ግን ደግሞ ያው ከድምጿ ነው የምትረዱት ነገር ስላለ እንደዚህ አይነት ነገር ከሆነ ያው ብዙ push ባናደርጋት ልላችሁ ነው።
ያሳለፈችው ጊዜ ምናምን ነገር በጣም ከባድ ጊዜ ነው። ያው ገዳም ገብታ ከዛም ስትመጣ ያለው የተፈጠረው ነገር ሁሉ የምናውቀው ነው እና በቻልነው መጠን ያው መጀመሪያ ግን ነገሩን እንወቅና ግን በምን መልኩ ማድረግ እንዳለብን መጀመሪያ ከዚሁ መጀመሪያም ከቱያ ጋርም ቅድም ስንደዋወል በቻልነው መጠን በቃ decent ሆነን ለእሷ የሚመጥን አይነት ነገር አለ ካሳለፈችው ጫና አንጻር ቢሆን የተሻለ ይሆናል ይመስለኛል።
ስስ ነገር ናት ፍቅር።
እዛ ላይ ደግሞ አሁን ላይ ደግሞ ህመም ላይም ደግሞ ያለው ነገር stress ላይም ስለሆነች ያው የምታስበው ነገር ልክ ላይሆን ይችላል። እንግዲህ ያው so እንደዚህ አንቺ ምናምን ከማለት ይልቅ ለመርዳት እንድንሞክርና ያው እሷ ላይ የሆነ ነገር እና ቶፋ ምን ትላለህ?
እኔን ደግሞ ስታይም ባለፈው ጓ ስትል ነበር። እንግዲህ ግን እርግጠኛ ነህ እኔ እንድመጣ ትፈልጋለህ?
ሁላችንም እንፈልጋቸዋለን። ቶፋንም ጥሩ ብላኛለች። አራታችንን እንድንመጣ የፈለገችው ሶስት እሷ ጋር እንሄድና ያለው ነገር ደግሞ more ደግሞ ከራሷ አንደበት ደግሞ እስኪ እንስማውና ለመልካም ከሆነ ደስ ይለኛል። ግን ያው ድምጿ ደግሞ ምን ሆነሽ ነው ምናምን ስላት አይ እንድትመጡ ነው ምናምን ማውራት ፈልጋለሁ በስልክ ለማወቅ ፈልጌ ነበር የምትለኝ ነገር አይ no መታችሁ ነው እንድታወሩ የምፈልገው ምናምን ብላኛለች። So የሆነ የረበሸኝ ነገር አለ፣ ትከሻዬን ከብዶኛል። More ግን ከራሷ አንደበት ደግሞ ሰምተና ደግሞ ብንረጋግጠው ይሻላል ብዬ ስላሰብኩ እናንተ ጋርም ሰብሰብ አድርጌ ያመጣሁላችሁ እና ምንም አውቀው ነገር የለም። በዚህ አጋጣሚ እንድታውቁልኝ የምፈልገው ነገር
ማለት ምንድን ነው የህመም ስሜት ምናምን ነው በቀደም
No አይ በቃ ላውራት እፈልጋችኋለሁ አይነት ነገር ነው ያለችኝ። ምነው ሰላም ነሽ ምናምን አልኳት። እኮ ደርሻለሁ ምናምን። ስለዛ ተመልካቾቻችን እንግዲህ ያው እሷ ጋር ምናምን ልደውልላት እዚህ ነው ያለችን። እዚህ ዞር ዞር እያልን እንፈልጋትና እደውልላታለሁ። ምንም እየታየችኝ አይደለም፣ ግን ልደውልላትና እናንተ ደግሞ የምናስተላልፈላችሁ ነው የሚሆነው። እዚህ ድረስ ይሄን ይመስላል። ከዚህ በኋላ ደግሞ እየፈለግናት ደግሞ የምቀጥል ይሆናል። አብራችሁን ቆዩ።
አልሰራ እኮ አለኝ ስልክሽ።
አዎ ስልኬ ባትሪ ዘጋብኝ። አጋጣሚ። ደህና ነህ?
እንዴት ነሽ?
እንዴት ነህ?
ቆይን ከተገናኘን እኛ
ሴቶች እኮ ሰላም መባባል ከጀመሩ
ብዙ እንቆያለና።
ውዳ እንዴት ነሽ? አለሽልኝ? አማን ነው።
ጠራራ ፀሐይ ላይ ግን ላያምሽም እንደ አሁን ባለፈው እንደዛ ሆነች ድጋሚ ፀሐይ ላይ
ብርድ ብርድ አለኝና ፀሐይ ላይ ቁጭ አልኩ።
በዚህ እሺ፣ ቁጭ በሉ በቃ።
አሪፍ ቦታ መጣሻል።
ቦታው በጣም
በጣም ብርድ ብርድ አለኝና
የእውነት የመምሽ እንደሆነ።
ኧረ ደህና ነኝ።
እንዴት ነሽ ግን አሁን?
ደህና ነኝ አሁን እንኳን።
ለውጥ አለው አይደል?
አዎ ደህና ነኝ እግዚአብሔር ይመስገን።
እንግዲህ ያው በስልክም እያወራሁሽ ነበር።
አዎ።
ያው ካሜራውም አይረብሽም ብዬ ተስፋ አደርጋለሁ።
ኧረ ችግር የለም አይረብሸኝም።
እንዴት ነሽ ታዲያ?
ደህና ነኝ። እንዴት ናችሁ?
ሰላም?
አስቸገርኳችሁ?
ኧረ
ምንድን ነው አስቸገርኳችሁ? ምን አይነት አማርኛ ነው?
አይ ስራ ምናምን።
እንደውም ጠፋን። በተለይ እኔ ካየሽ ቆይ።
ትጠፋፋለህ።
ኧረ ትደውይ አይደለ?
ደህና ነሽ?
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ቶዬ ደህና ነህ?
አለሁልሽ። ፍቅር እንዴት ነሽ?
አለሁ።
የሆነ
ተሻለሽ?
አሁን ደህና ነኝ እግዚአብሔር ይመስገን። መድኃኒቱንም እየወሰድኩ ነው። ትንሽ stress ውስጥ ነሽ ምናምን ነው ያለው። እሱን ነገር ቀንሽ ነው የተባልኩት።
አንቺም አትጨናነቂ፣ አላፊ አታስቢ። ሁሉም ነገሩ ራሱ ቦታ ቦታውን መያዙ አይቀርም። በጎ ነው ሁሉም ነገር። እሱ ያው አወራችኋለሁ ስላልሽኝ እነሱንም ይዣቸው መጥቻለሁ። እስቲ
አዎ ሶፊ እንግዲህ ማለት ነግሬያችሁ ነው መሄድ አለብኝ ብዬ ስላሰብኩ ነው። ወደ ነበርኩበት ሀገር ተመልሼ ለመሄድ አስቤያለሁ።
ማለት
ማለት
ማለት በቃ መሄድ አለብኝ።
ለምን?
ፍቅር እንዴ ከዚህ በፊት እኮ አውርተንበታል እንዴ እኔና አንቺ?
አውርተናል። አዎ ኪዩ፣ ግን ያው ሁሉም ነገር እንደምታስቢው አይሆንም እኮ አይደለ? አንዳንዴ ደግሞ በቃ ነገሮችን አይተሽ እንደማይሆኑ ካወቅሽ ማትፈልጊውን ውሳኔ ቢሆን መወሰን አለብሽ እኮ አይደለ? ለዛ መሄድ አለብኝ አሁን ወስኛለሁ። እና ላሳውቃችሁ።
ማለት ለምን? ቆይ ከዚህ በፊት አውርተን ነበር እንደዚህ አይነት ነገር ላይ አይደለ? So እዛ ነገር አብቅቶልሽ በቃ ወጥቶልሽ እንደመጣሽ እና እዛም challenge እንደነበረው ነው የነገርሽ።
አዎ እንዴ በጣም በጣም challenge
So ስለዛ ድጋሜ ለምንድን ነው ትመለሽ ያሰብሽው? አልገባኝም።
ግን እዚህ መጥቼም እኮ ሶፊ ብዙ የጠበቅኩት ነገር ነበረ። ብዙ ነገሮች ቦታ ቦታ ይይዛሉ ብዬ አስቤ ነበረ ምናምን፣ ግን መጥቼ ያየሁት ነገር ሌላ ነው፣ ያገኘሁት ነገር ሌላ ነው። አይደለም እንዳሰብኩት ሊሆንልኝ ቀርቶ የሆነ ተቀራራቢ ነገር ሁላ እኮ ይሆናል አይደለም? ጭራሽ በተቃራኒው ነው የሆነ። ለዛ እዚህ ሆኜ ከምሰቃየው ስቃይ አይበልጥም። At least እዛ የማውቀው ሰው የለም፣ ምንም በቃ የሚያስጨንቀኝ ነገር የለም ብዬ አምኜበት ነው አሁን የምሄደው እዛ። ሁሉን ነገር ትቼ ተስፋ ከዚህ በኋላ ተስፋ አይኖረኝም ተስፋ ምናምን የሚባለውን ነገር ትቼ ነው የምሄደው። በቃ ከሁሉም ነገር መራቅ ነው የፈለግኩት።
ስልሽ እንደዚህ አይነት ነገር እኮ እኔ የምትይው እኮ አይደለም።
ቆይ በእኔ ምክንያት ነው የምትሄጂው? ነው? እ?
እስኪ አንድ ነገር እናውራ ፍቅር። አንቺ እዛ በመሄድሽ የምትቀይሪያቸው ነገሮች ይኖራሉ ብለሽ ታስቢያለሽ?
እንዴ በደንብ አሉ።
ለምሳሌ
እውነት እኔ እዚህ ሆኜ የምሰቃየው ስቃይ እዛ ሄጄ እንደምሰቃየው ስቃይ አይሆንም፣ ጭራሽ አይገናኝም።
እማ እንደውም ይብሳል፣ ይብሳል።
እዛ ቢያንስ ሰው የለም። ብቸኝነቱ ነው ሊያሰቃየኝ የሚችለው።
የእውነት እዚህ ከሰው ጋር ሆነሽ ያልቻልሽውን እንዴት ነው እዛ ብቻሽን ሆነሽ የምትችይው?
እዛ ሰው የለኝም።
ስለ ራስሽ አታስቢም እንዴ? እዚህ እሺ፣ በቀደም እንደዛ አይነት ሁኔታ ላይ ሆነሽ ስትወድቂ እኛ የራስሽ ሰዎች ስለሆነ አፋፍሰን ወስደን እንደዛ ነገር ውስጥ ገባሽ፣ ሆስፒታል ሄድሽ፣ ገዳም ሄድሽ፣ አጠገብሽ ሰዎች ስላሉ እዛ የሰው ሀገር ላይ ማቼክ የሚያደርግሽ ይመስልሻል?
አንዴ
እዛ ማይሆን የሰው ሀገር ላይ በዛ ላይ አጸያፊ ነገሮች በሚሰማበት ነገር ላይ እንደውም እንድትሞጪና ኩላሊት ጉበትሽን አውጥተው እንደሚሸጡት አታውቂም?
አኑ ሁሉም ሰው እኮ ፈልጎት አይደለም ሰው ሀገር ላይ የሚሄደው።
ነው አይደለም።
ሁሉም ፈልጎ አይደለም እኮ ሀገሩን ጥሎ የሚሄደው።
ፍቅርዬ እንደሱ እኮ አይደለም ስልሽ አሁን ለምሳሌ ይኸውልሽ ሌላውን ታይው እሺ፣ ተረዳሽኛ?
ግን
አሁን ለምሳሌ እኔ ያለው ጓደኛ እኔ ጓደኛሽ አለሁኝ። ከዛ ደግሞ እግዚአብሔር ይመስገን ያፈራሻቸው ሌሎች አሁንም ጓደኛሽ ነው፣ ሶፊም ወንድምሽ ነው። ተረዳሽኛ? አሁን ላይ ብዙ ነገሮችን እያፈራሽ ያለሽበት ሰው ነው። አሁን እኮ እያልሽ ያለሽ እኮ ሙሉ ነገሩን ትቼ አሁን እኮ ያ ህይወት ለእኔ ሲኦል ነበር ብለሻል። ድጋሚ ወደ ሲኦል ነው የምትሄጂው?
ምናልባት አሁን ይስተካከል ይሆናል።
ለምን እዚህ አታስተካክዪው?
ማን ያውቃል?
ሁሌ እኮ እኔ ፍቅር አሁን ከምሸሽ እንደኔ እንደውም የምልሽ ነገር ማለት ነው፣ ለምን እኛ ጋር አትቆይም ስልሽ አውቃለሁ ብዙ ነገሮቹ ጥሩ አይደለም፣ ግን ደግሞ ጥሩ ለማድረግ መሞከር ይሻላል።
ይስተካከልልኝ።
አንዳንድ ጊዜ ብዙ ነገሮች ጥሩ ባይሆኑ እንኳን ጥሩ ለማድረግ መሞከር ነው እንጂ ጥሩ ካልሆኑ ሁሉም ነገር ላይ እየራቅሽ እየራቅሽ ከሆነ ጥሩ ነገሩን አንቺ ልታመጪው ትችያለሽ።
ሞከርኩ እኮ ኪዩ፣ ነገሮችን ለማስተካከል እኮ እኔ በጣም ብዙ ነገር ሞክሬያለሁ እኮ ግን በቃ ቶዬ
ምንድን ነው የሞከርሽው? ቆይ ፍቅር ምን ሞከርሽ? ቢያንስ 2 ሳምንት እንኳን አልሞከርሽም እኮ። ዝም ብሎ እንዲህ እንደቀልድ ነው እንዴ አንቺ የምታስቢው? ምኑ ነው እስቲ የሞከርሽው? እስቲ ምን አደረግሽ?
አይደለም ቶዬ፣ ይኸውልህ አሁን ያንተና እኔ ጋር ያንተ
እሺ ምን አደረግሽ? አሁን እኮ አንዳንድ ሰው እኮ ለሆነ ነገር መስዋዕትነት ይከፍላል እኮ። እሱ 6 ዓመት ድረስ አፍቅሯል። ግን ካላገኘውኝ ፍቅሬን ምናምን ብሎ ግን ግብ ግብ ስር አልገባም አይደል እንዴ?
እኮ እኔ ግብ ግብ እኮ አልፈልግም።
እኮ ቢያንስ ረጋ ማለት አለብሽ እኮ የተወሰነ ሞከር እስቲ።
ልሄድ እኮ ነው እያልኩ ያለሁት በቃ።
ምን እስቲ ይኸኛውን የተለየ ነገር ሞክሬያለሁ የምትይው እስቲ አንድ ነገር እስቲ ንገሪኝ።
እንዴ ስንቴ ነው ለአንተ ይቅርታ የጠየቅኩህ?
ምን ሞከርሽ? ምን እኮ ይቅርታ አደረኩልሽ።
እሺ ቶዬ ነግሬሃለሁ እኮ ደግሞ ምንም አብረን አይደለንም እኮ ቶዬ።
አሁን እኮ አብረን ነን አይደል እንዴ?
እንዴ እኔ የበለጠ እየጎዳኸኝ ነው ያለው አሁን።
አይ እንደዚህ እኮ እንትን እኮ
ምንም የተጎዳሽ አይደለም።
እኔ አብረኸኝ በሆን ቁጥር ምንም ማስመሰል አይደለም ይሄ።
ዝም ብለሽ እያስመሰልሽ ነው ያለሽ ፍቅር።
በቃ ለአንተ ማስመሰል ከሆነ እሺ ይሁንልህ፣ ግን እኔ ምንም እያስመሰልኩ አይደለም። በቃ አንተ እኔ ከጎኔ በሆንክ ቁጥር አዲስ ተስፋ ነው እየያዝኩ ያለሁት።
እሺ ምን አደረግሽ? እስቲ አንድ ይሄንን አደረኩኝ በይኝ እስቲ።
እንዴ ምን ላድርግልህ?
ቆይ ቆይ እንደዚህ አይደለም ያለችበት ሁኔታ ታውቀዋለህ።
እሺ እንዴ እኔ ይቅርታ ጠየቅኩ።
በሰው
ከይቅርታ በላይ እሺ ምን ልበልህ?
እሺ እኔም ይቅርታ አደረኩልሽ። ምን ላድርግ ነው እስከዛ በላይ?
እኮ ይቅርታ አድርገልኛል።
አንዴ ቆይ ቶዬ፣ ቆይ ቆይ ፍቅር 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 ተረጋጋ።
እሺ በቃ ይቅርታ አንተ እኔ እሺ ምን ላድርግ ሶፊ?
ሶፊ ምን
ቆይ
በቃ ይቅርታ አድርጎልኛል።
እስኪ
ሁሌ እኮ አንድ አይነት ነገር እኮ ነው።
እኔም ይቅርታ ጠይቄዋለሁ።
ሁል ጊዜ እሷ ጋር ነው በቃ ችግር የሚኖረው ሁሌ።
ያምሻል፣ ተረጋጊ በቃ እሺ።
እንዴ
ይኸውላችሁ አንድ እንድታውቁ የምፈልገው ነገር ቢኖር
ቆይ አንዴ እንረጋጋ። ቆይ
እንዴ አሁን እስቲ ቆይ አንድ ምክንያት ንገሪኝ የምትሄጂበትን።
እንደዚህ ማውራታቸውን አልጠላውም።
በቃ እኔ አልቻልኩም።
ያው
እኔ ከአንተ ጋር ጓደኛ መሆን አልችልም። እኔ አንተን እንደ ጓደኛ ማሰብ አልችልም። በቃ ቶዬ
እና ስለሄድሽ ታዲያ ባልሽ እሆናለሁ?
በቃ አንድና አንድ ረስቼ እኖራለሁ ብዬ አስባለሁ። በቃ አንድና አንድ ስለ አንተ ማሰብ አቆማለሁ ከሄድኩ በኋላ።
ይሄ ሁሉ ዓመት ያልረሳሽኝ አሁን ስለሄድሽ እንዴት ትረሽኛለሽ?
ቆይ አንዴ ፍቅር ፍቅር ቶዬ ቆይ አንዴ ረጋ በሉና ማውራታችሁ እኮ አሪፍ ነው፣
የማይሆን ነገር ነው ሶፊ የምታወራው።
ቆይ አይደለም ቶዬ ተረጋጋና እንደዚህ አይደለም
አሪፍ ነው። ቆይ ማውራታችሁ አሪፍ ሆኖ ሳለ እንደዚህ አለመደማመጥም ደግሞ አደረጋችሁት። የሚሰማችሁን ስሜት ብታወሩት እኮ አሪፍ ነው።
ጩኸት አይደለም።
መፍትሄ ላይ ብትደርሱም እንደዛ አሪፍ ነው። የምትቀጥሉ ከሆነ የምትቀጥሉ፣ የምትለያዩ ከሆነ አውርቶበት እሱ አሪፍ solution ነው። ግን ደግሞ የሆነ ነገር አልተሰካም ተብሎ ደግሞ የሆነ time ላይ በጣም ዋጋ ከፈልኩበት ብለሽ ትተሽው የመጣሽውን life ድጋሚ ረግማለሁ። እኔ በጣም ልክ ያልሆነ ነገር በዛ ላይ እሺ ቆይ አንዴ ፍቅር ምን አለ መሰለሽ እንትን እንዲሆን አልፈልግም።
አይደለም ሶፊ፣ ይኸውልህ
አሁን ምን አለ መሰለሽ ሁለታችሁም ስሜታችሁ ተግባብታችሁ እንጂ ይሄ በአንቺን ፍርሃት ከአንቺ ጋር እንዲኖር አይቆይም። አንቺ እሄዳለሁ ስላልሽ እሱ ሁሉ ነገር ጥሎ ከአንቺ ጋር የሚመጣ ከሆነ ልክ አይሄድም።
እኔ እንደዛ አስቤ አይደለም አሁን እሄዳለሁ እያልኩ ያለሁት
No ገባኝ ገባኝ ገባኝ።
እሺ
እኮ ሶፊ።
So ስለዛ ቆይ
ምንድን ነው ያሰብሽው? እሺ ንገሪኝ። እሺ ፍቅር ምንድን ነው ያደረግሽው?
ይኸውልህ ቶዬ
ምን እስቲ አሁን የኛው ምን አንድ የሚጠቅም ነገር ካለ እስቲ ንገሪኝ። እስቲ ምን?
እኔ ወይኔ መድኃኒዓለም እኔ እንዴት ብዬ ላስረዳሽ? እኔ አንተና እኔ ጓደኛ ሆነ አንተና እኔ ጓደኛ ሆነ መኖር አንችልም።
እሺ ንገሪኝ፣ ንገሪኝ፣ እረዳሻለሁ።
በቃ
እሺ ያልኩሽ፣ እሺ ያልኩሽ፣ እኔ ከፈለግሽ አጠገብሽ መድረስ አልፈልግም። ከፈለግሽ እሺ አለመምጣት እችላለሁ፣ እኔ አለመምጣት እችላለሁ።
እኮ አጠገቤ እንድትደርስም ስለማልፈልግ ነው አሁን እኔ ሁሉን ነገር ትቼ የምሄደው።
ግን ያንቺ መሄድ ምን ይባላል ነው
በቃ እዛኛው ህይወቴ ይሻለኛል፣ ያኛው life ይሻለኛል።
እኮ። እንዴት እንዴት? እሺ ንገሪኛ፣ እንዴት?
እንዲህ በቃ እዚህ ሆኜ ከምሰቃየው ስቃይ ያኛው ህይወቴ ይሻለኛል። እኔ
ምንድን ነው የሚያሰቃይሽ? እኔን አለማየት ከሆነ አልመጣም፣ አጠገብሽ አልደርስም። ስለ እኔ እንዳትሰሚ ማድረግ እችላለሁ ከፈለግሽ።
አልችልማ። እንደዛ ደግሞ እኔ እዚህ ሀገር ቁጭ ብዬ ስለ አንተ አለመስማት አልችልም፣ ስለ አንተ አለማሰብ አልችልም፣ ከአንተ ጋር ተለይቼ እኖራለሁ ምናምን ብዬ ማሰብ አልችልም።
እሺ እሺ፣ ችግር የለውም።
በቃ አልችልም።
ልክ ነሽ እንበል።
እኔ የምሄደው ደግሞ አንተ ተመልሰህ ወደ እኔ እንድትመጣ ብዬ አይደለም።
እሺ ልክ ነሽ እንበል።
በቃ ከራሴ ጋር አውርቻለሁ፣ ተነጋግሬያለሁ።
ልክ ነሽ እንበል። በቃ እሺ፣ አንቺ ወዳጅ ነሽ እንበል እ ወዳጄ ነሽ እንበል።
እሺ እንዳያምሽ ድጋሚ አሁን እኔ እያልኩሽ ያሉት እንዳያምሽ ድጋሚ
እኔ 6 ዓመት ኪያን ሲወዳት አንድም ቀን እሷ ለማግኘት ጓጉቶ አያውቅም። ያንቺ ይለያል ነው።
ቆይ አንዴ አይ ቶፋ አሁን ምን አለ መሰላችሁ ፍቅርዬ፣ አንዴ አዳምጪ። እኔ አሁን እያልኩት ያለሁት የሆነ ስሜታዊ ባትሆኑ more የተሻለ ነው። በስሜት ባትወስኑ ረጋ ቆይ ቆይ ቶፋ ረጋ ብላችሁ አውሩበትና አሁንም ቢሆን ድንገት ተነስተሽ ነው ቅርብ ጊዜ ነው እንግዲህ መሽታ በትክክል እንኳን አልተሻለሽ መድኃኒትሽ እንኳን ሳትጨርሺ ለመሄድ ማሰብ
ሶፊ እያየሃት አይደለ እንዴ? አሁን እርግጠኛ ሆኜ የምነግርህ 2 ቀን አታስብበትም። አንድ ቀንም እንኳን አላሰበችበትም። ዝም ብላ ነው የምትወስነው።
እኮ እሱን እኮ ነው የምልሽ። እንደዛ ደግሞ
በነገራችን ላይ ፍቅር
እኔ
ቆይ ፍቅር
አንድ እንድታውቂ የምፈልገው ነገር ቢኖር ያኔ ሰላም በነበርሽበት ከራስሽ ጋር አሁን እንደዚህ አይነት ግጭቶች ሳይኖሩ ምናምን ሄደሽ የነበረሽን ህይወት አሁን በእንደዚህ አይነት ሁኔታ ሆነሽ ታስተካክያለሽ ብለሽ ፍጹም እንዳታስቢ። ምክንያቱም ያኔ ሰላማዊ ጭንቅላት ይዘሽ የስራ መንፈስ ይዘሽ ሰዎችን በራስሽ መንገድ አዘገጃጅተሽ ነው የምትሄጂው እያንዳንዷን ነገር ማለት።
ምንም አይደለም።
አሁን ግን ድንገት አስበሽ ሄደሽ የሰው ሀገር ላይ ብቻሽን የሚገጥምሽን አሁን ከሱ ጋር መለያየት ብቻ አይደለም አንቺ ማሰብ መቻል ያለብሽ፣ gap መፍጠሩን ብቻ አይደለም ማሰብ ያለብሽ።
ያኔም ስሄድ እንደዛ አይደለም።
እዛ ሄደሽ ራሱ እሱን ላለማሰብ ምንም ምንም evidence የለሽም፣ ምንም ማረጋገጫ የለሽም። ነው እሱን ላለማሰብሽ እዛው ነሽ። እዛ ሄደሽ ደግሞ እንዳሰብሻቸው ነገሮች አልጋ ባልጋ ሆነው ይጠብቁኛል ብለሽ ምንም ማረጋገጫ የለሽ።
እሱን አውቃለሁ፣ እሱን አውቃለሁ፣ ሁሉንም ነገር አውቃለሁ።
እሱን አውቃለሁ። ታዲያ ዝም ብሎ ለበረሃ ነው አሳልፈን የምንሰጥሽ?
ይኸውልህ አይደለም አኑ፣ መጀመሪያ ሲሄድም ሁሉን ነገር አመቻችቼ አይደለም የሄድኩት።
እሄዳለሁ ብለሽ ስትሄጂ ያኔና አሁን ልዩነት አለው።
ያኔም ምንም ልዩ እንደውም ያኔ ይብስ ነበረ። ያኔ እኮ የሄድኩት እኔ ሰውን ላለመጉዳት፣ ሰውን ሌላ ነገር ውስጥ ላለማስገባት ብዬ ያኔም ፈልጌው አይደለም የሄድኩት።
ይኸውልሽ ፍቅር፣ አሁን እዚህ ጋር ይኸውልሽ
At least አሁን በቃ ሁሉንም ነገር አይቻለሁ፣ የሚጠቅመኝን ነገር አይቻለሁ፣ ሁሉም ነገር እንደማይሆን አውቄያለሁ። በቃ እዚህ ቁጭ ብዬ እስካሁን ድረስ ከመጣው እስካሁን ድረስ ያሳለፍኩት ህይወት እውነት ያኛው ህይወት ይሻለኝ ነበር። በቃ ቢያንስ እዛ ተስፋ ነበረኝ። በቃ ተመልሼ ስመጣ ቶዬን አገኘዋለሁ፣ እንደ ድሯችን እንሆናለን፣ የድሮ ህይወቴ ይቀጥላል ብዬ ተስፋ ነበረኝ። ተስፋ ይዤ ነው እዛ ቁጭ ብዬ ነበረው።
እንዴት ነው ተስፋ ሊኖርሽ የሚችለው ፍቅር?
አሁን ግን እዚህ ነግሬሃለሁ እኮ አሁን ድጋሚ ስለባለፈው ማውራት የለብንም።
እንዴት ነው ፍቅር የሚኖረው? እንዴት ነው ተስፋ ኖሮሽ የምትቆየው?
ስለባለፈው ድጋሚ አሁን አንጨቃጨቅም እዚህ ላይ
አናወራም እኮ አሁን አንቺ እኮ እየሄድሽ ነዋ። ስለባለፈው እኮ እያወራሽ ያለሽው እኮ አንቺ እኮ ነሽ ፍቅር።
እኮ። ያኔ እንደዛ ነበረኝ፣ ተስፋ ነበረኝ ቢያንስ
እና ተስፋሽ እያለ ነው ሲኦል የመሰለሽ ኑሮ።
ሲኦል። አዎ እንደዛ ነበር የመሰለኝ እዛ ሆኜ ማለት ነው።
እሺ አሁን እሴስ ባሰ?
ሲኦል በጣም ባሰ እንጂ እንዴ፣ በጣም ነው የባሰው። በቃ አንተ በቀረብ
እሺ ቆይ አሁን አንድ ጥያቄ ልጠይቅሽ።
አሁን እኮ ማሰብ ያለብሽ ይኸውልሽ ቢያንስ እዚህ በመጣሽ ህይወት ላይ እኛን አግኝተሽናል።
አዎ በሱ በጣም ደስተኛ ነኝ ኪዩ፣ በእውነት በጣም ብዙ ሰው አትርፌያለሁ እኮ።
ሰው የምትይው ነገር አለ እኮ። አሁን እኮ ድጋሚ መሄድሽ እኮ ይኸውልሽ ፍቅርዬ፣ ሴት ነሽ፣ ልረዳሽ የምችለው እኔ ነኝ። ተረዳሽኛ? የሆነ ነገር ብታጪ መንገድ ላይ ልታድሪበት የምትችይው እንጂ ወገን አለኝ ዘመድ አለኝ ብለሽ እዛ ጋር ጠጋለሁ የምትይበት ቦታ ላይ አይደለም የምትሄጂው። አሁን እዚህ ጋር አንድ ሰው ባይኖር እኔ ጋር ትሆኛለሽ፣ እኔ ባልኖር አንድ ሰው ጋር ትሆኛለሽ። አሁን ሴት ነሽ፣ ስራ የለሽም። በዚህ ሰዓት ላይ ምንም ነገር እያሰብሽ አይደለም ያለሽ። ተሰብረሻል፣ ታመሻል። እኔ እንኳን ከጸበል ተመልሰ ያገኘሁሽ እንዴት ነው? ደምሽ መሬት ላይ እንደዛ እየፈሰሰ እንዴት ነው ያገኘሁሽ? እኔ መንገድ ላይ ብትወድቂስ? እኛም እኮ እንፈልግሻለን። አንዴ አንድ ነገር አልሆነም እና ሁሉም አልሆነም ብለሽ ነው ትተሽ የምትሄጂው።
ደግሞ መፍትሄ የሌለው ምንም ነገር የለም እንጂ ቁጭ ብሎ ካለመነጋገር ካለመደማመጥ፣ ሁለቱም በተለያየ እዛ ጽንፍና እዚህ ጽንፍ ሆነው የየራሳቸውን አመለካከት ብቻ ነው እንጂ በጋራ የሚያስማማን ጉዳይ ምንድን ነው? በጋራ የለያየን ነገር እንዳለ ምንም አይነት ነገር ይለያያቸው የለያያቸው ነገር እንዳለ ሁሉ በጋራ ደግሞ አንድ የሚያደርገን ነገር ምንድን ነው? ወደ point ኣችን ወደ መፍትሄያችን እንምጣ የሚለውን ነገር ካለማሰብ ሁሉ እሱም እሷም እንደዚህ ማድረግ አትችይም፣ እንደዚህ ማድረግ አትችልም፣ በቃ ይሄ ነው ወሬያቸው። እንደዚህ ማድረግ እንችላለን ስለሚሉት ነገር ስላላሰቡ ነው። ቶያ አንድ ነገር ልንገርህ፣ እስከ መቼ ይኸውላችሁ
የት ልትሄድ ነው? ተው
ና እንጂ ተወዬ እናውራ እንጂ።
ሁለታችሁ ይኸውልሽ ፍቅር እባክሽ ቶያ በዚህ መልኩ አሁን ስሜታዊ እየሆነ ያለው ከምን angle እንደሆነ ታውቂያለሽ። አንቺን ማጣት አይፈልግም። የያዘው ይዞት ነው። ሀሳቤን ተረዳሽ?
እሺ ታዲያ ለምን ስሜቱን በግልጽ አይነግረኝም?
ማስተካከል የማይችለው ነገር ሆኖበት ነው እንጂ እሱ ፊት ሆነሽ በረሃ ላይ ሄዳለሁ እንዲሰቃያለሁ ስትይ
አሁን ቆይ አንዴ ቆይ ፍቅር
ፍቅር፣ ይሄ ሴት ነሽ አይደለ?
እሱ ደህና የሚሆን ይመስልሻል?
ራስሽ ማን እንደሚወድሽ ማን እንደሚጠላሽ አሳምረሽ ታውቂያለሽ።
አንዴ ቆይ ኪያ አንዴ ቀለል እናድርገው። ፍቅር ምን አለ መሰለሽ፣ አሁን እንዴት መሰለሽ ስሜታችሁን በጣም ደስ ይላል። በዚህ ጊዜ እንደዚህ አይነት ስሜት መኖሩ በጣም ደስ ይላል። ግን አንድና አንድ ደግሞ ሊደፈር የማይችለው ነገር መሀል ላይ አለ። ሃይማኖቱ በጣም ትልቅ ነገር ነው። ሰው የማያስማማችሁ ነገር አለና በምን አይነት ወይ ልታስታርቁት የምትችሉበት መንገድ ይኑር አይኑር አላውቅም። እናንተ ጋር የሆነ እንዴት መሰለሽ አንዱ ወደ አንዱ ካልመጣ በቀር ይሄ ገባ ወጣ አይሆንም። እኔ በሁለቱም ነው የምልሽ። ይሄ አንድ ሃይማኖት ላይ ካልሆነ ብዙ ጊዜ የማውቃቸው ሰዎች አሉ። ሁለታችሁም ሃይማኖት በእነዚሁ እንቀጥላለን ምናምን አይሆንም። ልጅ የሚባል ነገር አለ፣ ትዳር የሚመጣ አለ። አብዛኛዎቹ እንደዚህ አይነት ሁኔታ ላይ ያሉ ሰዎች ልጆች ሃይማኖት የላቸውም። እንደዚህ አይነት ነገር እንድትመሩ እኔም ፍላጎትም የለኝም፣ ጭራሽም አልደግፈውም። አንዱ ወደ አንዱ የሚመጣ አይነት ወይ የሚፈጠር ከሆነ ሊያስኬድ ይችላል ሃይማኖታችሁ ቢስማማ። ግን አሁን ለምን አልሆነ ምናምን ሌላ ወይ ሌላ solution ካለ solution መፈለግ ነው እንጂ እንደዚህ ሆነ ለምን አልቀጥል አይሆንም። ከዚህ በኋላ በፍቅር ትቀጥላላችሁ፣ ከዛም በኋላ ወደ ትዳር ትሄዳላችሁ። ትዳር ስር እንደዚህ ልቀጥሉ ነው? የተለያየ ሃይማኖት ይዛችሁ ክርስቲያንና ሙስሊም እንዴት ነው የሚሆነው? እንደዚህ እየመሩ ያሉ ሰዎች አውቃለሁ ነው የምልሽ። ከአንድ ሶስት አራት ይሆናሉ። ክርስቲያንና ሙስሊም ሆኖ ተጋብተው እየኖሩ ልጆቻቸው ሃይማኖት የላቸውም። ሁለቱንም ጋር ጾሙ ጾሙ ምንም አያውቁም። በቃ ዝም ብለው ነው እየኖሩ ያሉት። እንደዚህ አይነት መሆን የለባቸውም።
እነሱ ጋር ብቻ ሳይሆን ፍቅርና ቶያ ጋር ብቻ ሳይሆን የሚበላሸው ከነሱ በኋላ የሚያመጡትንም ሰው ነው የሚያበላሸው።
ትውልዱንም እያበላሽ ነው ሰው። ስለዛ አሁን ስሜታዊ አትሁኝ።
ሌላ ታሪክ ውስጥ ነው የምንገባው።
አሁን ምን አለ መሰላችሁ ፍቅር፣ እኔ አሁን ሁለታችሁም ጋር በቃ የማይሆን ነገር ነው። አሁን ትልቅ ነገር ነው፣ ዱብዳ ነው መሀላችሁ ላይ የተፈጠረው። So ገባሽ አይደለ? አገኘሽ። ስለዚህ አሁን ይሄ ትልቅ ነገር ነው፣ ሃይማኖት ነው መሀላችሁ ላይ ያለው ሰው። ድንገት ነገር ተነስተሽ አብረን ካልሆነ የምትይበት ነገር አለ። በጣም ከባድ ነገር ነው መሀላችሁ ላይ ያለው። So እሱን አይነት ወይ በምን አይነት ወይ solve እናደርገዋለን ምናምን ነገር እሱ የሚፈጠርበትን መንገድ ወይም ደግሞ እንዴት solve እንደምታደርጉት ልትችሉ እንደምችል አላውቅም። ብቻ ግን የሆነ solve የሚደረግበት መንገድ ካለ ነው እንጂ አብረን መሆን ለምን አልቻለም፣ ተነስቼ ወደ ክፍለ ሀገር እወጣለሁ፣ ወደ ማላውቀው ሀገር እሄዳለሁ ምናምን ልክ አይደለም። በእንደዚህ አይነት መንገድ ችግር ሊፈታ አይችልም።
ስለዚህ አሁንም ቢሆን ፍቅር ረጋ በይ። እኔ አሁን ምን አለ መሰለሽ ረጋ ብለሽ ወስነሽ ምናምን ጨርሰሽ አስበሽበት ከሆነ እኮ ይኸው እንደዚህ እንደዚህ ነገር ስለሆነ እንደዚህ እንደዚህ እያልሽ እኮ ምክንያታዊ ብትሆኚ እኮ ማንም እኮ ይደግፍሻል እንጂ የሚነቅፍሽ አይኖርም። ይሻላል የምትይ ከሆነ ግን ማታውቂው ቦታ ነው። በዛ ላይ ያመመሽ ነው። በዛ ላይ ደግሞ እንግዲህ ብዙ የምንሰማቸው ነገራቶች አሉ ውጭ ስላሉት። እንግዲህ አንዳንድ ሰው በጣም እድልሽ አሪፍ ሆኖ አሪፍ አሰሪ ካልገጠመሽ በቀር አብዛኛዎቹ ተመሳሳይ ናቸው።
ሶፊ በጣም እኮ አረብ ሀገር የምትልህ እኮ ሳውዲ አረቢያ ወይ ዱባይ ወይ የመን እኮ አይደለም።
ከፎቅ ላይ ምናምን የሚጥሉ ናቸው። ራሱ ቦታ ነው የምትመለስ።
ሱዳን ነው እኮ እመለሳለሁ የምትለው። ሱዳን ለራሳቸው ራሱ እርስ በራሳቸው ያሉበትን ሁኔታ እኮ የምናውቀው ነገር ነው እኮ ተረጋግቶ የተቀመጡ እኮ ራሳቸውን ራሱ የራሳቸውን ዜጋ ራሱ የት እናድርገው ብሎ ይኸው ስደት ወደኛ እየመጡ ያሉ ሰዎች እዛ ተመልሼ እሄዳለሁ
እኔ አሁን የምልሽ አንድ ነገር ማለት ነው። መጀመሪያ ጤናሽ ይበልጣል። ይሄ አሁን አልተሳካልኝም ያልሽው ፍቅር አልሆነልኝም ያልሽው ህይወት አንቺ ስትኖሪ ነው የሚኖረው። መጀመሪያ ጤናሽ ይበልጣል። እኔ ይኸውልሽ የምደግፍ አንድ ነገር የምልሽ ነገር መጀመሪያ ሕክምናሽን በደንብ ተከታተይ። መድኃኒትሽ እንኳን ሳትጨርሺ እኮ ነው የሰው ሀገር የምትሄጂው። ሊያውም ሙቀትና ያልተመቻቸ ኑሮ ያለበት ነው።
አስቢ ያኔ አዳምጪ
እኮ እዚህ ቁጭ ስላልኩ እኔ ታምሜ አላውቅም። ጭራሽ አሞኝ ሁላ አያውቅም ነበር እኮ። ግን የታመምኩት አሁን ነው። ዶክተሩ ምንድን ነው ያለኝ? በጣም stress ውስጥ ነሽ፣ በጣም እየተጨናነቅሽ ነው፣ በጣም ሀሳብ ውስጥ ነሽ። እሱ ነገር ነው እንደዚህ እያሳመምሽ አለ እየነሰረሽ ያለ እሱ ነው ያለኝ። ምንም አልሆንም ማንዬ፣ ምንም አልሆንም።
እጅግ በጣም ይብሳል።
እርግጠኛ መሆን አትችይም። ምንም አልሆንኩም እያልሽኝ ነው እኮ ፍቅር። እኔ አጠገብሽ ቁጭ ብዬ እኔ ጓደኛሽ አጠገብሽ ቁጭ ብዬ እኮ ነው እየነሰረሽ እና ደም በደም ሆነሽ
ያለ። ጭንቀት ውስጥ ነሽ ነው የተባልኩት። በቃ ይሄን ጭንቀት የምትወው ደግሞ ከዚህ ሀገር ከወጣሁ እኔ በደንብ አስቤበታለሁ።
ያን የወሰንኩት አኑ እጅግ በጣም የሚጸጽተኝ ውሳኔ ነው። የትኛው መሰለሽ ነው በረኪና ጠጥቼ ራሴን ልሰቅል የነበርኩበት ጊዜ ላይ ማለት ነው። ሀሳቤን ተረዳሽ? እልፍ ስል ግን ይህ ሁሉ ምርጫዎች እንደነበሩ ከኪዬ ጋር አሁን ደህና ሆነን አብረን መቀመጥ የምንችልበትን ነገር መኖሩን ያኔ ጭንቅላቴ በትክክል እያሰበ ስላልነበር ነው። አሁን አንቺም ካለብሽ ነገር አንጻር እጅግ በጣም የምትጸጸችበት ነገር ይመጣል ብዬ አስባለሁ። የእውነቴን ነው የምልሽ።
እኔ አሁን እኮ ችግሩ ምን እንደሆነ ታውቃለህ? አሁን እዚህ ጋር እንደ ጓደኛ አስባን እኔን እንኳን አታስበኝ ችግር የለውም። እናንተንም እንደ ጓደኛ እንደማታስባችሁ ይሄ ማሳያ ነው። ምክንያቱም እንደ ጓደኛ ብታስባችሁ ታማክራችሁ ነበር። አሁን ወስና ነው የመጣች። ወሰነሻል አይደል?
እንደዚህ ነው።
ታዲያ ለምን ጠራሽን? ታዲያ እኛ ከወሰንሽ ታዲያ
እኔ እኮ አውርተሽኛል።
ልትሰናበቺ ነው የጠራሽ?
አላወራሽኝም እያልኩሽ አይደል? ግን እኔ እንዳታይኛልሻ ጓደኛሽ ነኛ። አልፈቀድኩልሽም። በቃ እንድትሄጂ አልፈልግም። ማትፈልጊ ከሆነ ከፈለግሽ እሺ፣ እኔ እና አንቺ ወይ ከከተማ እንውጣ ወይ የሆነ ነገር እናድርግ እንደፈለገሽ፣ ወይ ደግሞ እኔ እና አንቺ ብቻችን የሆነ ቦታ እንሂድ።
አስቢ፣ ሀገር እንኳን ቀይራ እኮ ቢሆን እሺ። አሁን እኮ ሆን ብዬ ካልሞትኩ የምትልበት ሀገር ምን ያህል ስደተኛ እንዳለ ታውቃለህ? ኢትዮጵያ ውስጥ እየገቡ ያሉ የሱዳን ስደተኞች ወደዚህ በጦርነቱ ማለት ነው በትርምሱ እዛ ሄዳ ከራሷ ጋር የተረጋጋች ሰው አይደለች። ጥበቃ ያላት አይደል? እዛ family የለ፣ ጓደኞች የሉ። እጅግ በጣም የተረበሸ የጥይት ሩምታ ያለበት ሀገር ላይ ሄጄ ልኑር።
ቢያንስ ይኸውልሽ አሁን እጅሽ ላይ ምን ጥሩ ነገር አለ? ከ family ዎችሽ ጋር ደህና ነሽ። እግዚአብሔር እኮ በአንዱ ቢዘጋ በአንዱ እንትን ይላል።
ቤተሰብ በቃ ጨርሻለሁ።
ሊሄድ ነው ብለሽ አናገርሻቸው? ከእነሱ ጋር እንኳን እኮ ጥሩ ጊዜ አላሳለፍሽም። ፍቅር
አሁን
የሆነ ቀን እመለሳለሁ። ምን ችግር አለ?
ፍቅር አዳምጪኝ።
ከሆነ ጊዜ አንዴ እመለሳለሁ እኮ ችግር የለም።
ረጋ በል። ምን አለ መሰለሽ አንዳንዴ አስተሳሰብሽን አይምሮሽን ማምለጥ አትችይም። ይሄ መደበቂያ ሊሆንሽ አይችልም። ውጭ ብትሄጂም በቃ እውነታውን ታውቂያለሽ። ይሄ ፍርሃት እንዳይሆን መጋፈጥ ካለብሽም ተጋፈጪው። So እዛም ሄደሽ አኩኩሉ መጮት አያስፈልግም ነው። እዛም ሄደሽ ራሱን ሀሳብ አሁን ችግርሽ ከቶፋ ጋር ከሆነ ቶፋን እዛም ሄደሽ ምትረሺው አይደለም አይደለ? So እዚህ መሆነሽ ቤተሰቦችሽ ባሉበት ተጋፈጪው ነው። የሚመጣውን ነገር መፍትሄ መፈለግ ነው እንጂ እየተደበቅሽ ነው ያለሽው። አሁንም ቢሆን ግሽሽ እየተደበቅሽ ነው ያለሽው። ራስሽን ደግሞ ማምለጥ አትችይም። ስለዛ ምንድን ነው ያለሽ አማራጭ መጋፈጥ ነው። ተጋፈጪው። መፍትሄ የሚገኝለት ከሆነ መፍትሄ መፈለግ፣ ካልሆነ መፍትሄ የማይገኝለት ከሆነ መተው የሚቻል ከሆነ ለመተው መሞከር ነው እንጂ መደበቅ ነው የሚሆንብሽ።
ሶፊ ሞከርኩ እኮ እኔ።
ደግሞ በጣም ራስ ወዳድ ናት እሷ። ስለ ራሷ ብቻ ነው የምታስበው። እዛ ሄዳ የሆነ ነገር ብትሆን ማለት ነው ቤተሰብ የሚባል ነገር አለ፣ ጓደኞች የምንባል ነገር አለ።
እስቲ የትኛውን ነው የሞከርሽው? እስቲ በቂ ነው ወይ የሞከርሽው?
እንዴ ቶይሽ፣ ከዚህ በላይ ምን ላድርግ? እሺ
በቃ ትችያለሽ፣ የፈለግሽውን።
ይቅርታ
እና ምን አደረኩኝ ታዲያ? ይቅርታ አላደረኩልሽም እንዴ? እሺ እኔ ምን ማድረግ እችላለሁ?
ስሜትን በግልጽ ንገረኝ። እሺ
ነገርኩሽ እኮ ነገርኩሽ። በቃ በቂ የሆነ የእምነት ልዩነት አለብን። ያ ደግሞ ለመለያየታችን በቂ ምክንያት ነው።
እሱ ነገር አሁን ነው የሚታየህ።
እሺ አሁን ታየ፣ ምን ለውጥ አለው?
እሺ እኔ እኮ አሁን እሺ አብረኸኝ ሁን እያልኩ አይደለም።
ነው እኔ እሱን አይደለም እያልኩሽ ያለሁት። ይቅርታ አልኩ ስትይኝ ነው። እኔ ይቅርታ እንዳላደረኩልሽ አድርገሽ ስታወሪኝ እኮ ነው ፍቅር። እሺ ቆይ አሁን የመጨረሻ ጥያቄ ነው የምጠይቅሽ። እኛ የምናወራው ነገር ለአንቺ matter ያደርጋል? መለወጥ እንችላለን?
ምንም በቃ እኔ የወሰንኩት ውሳኔ አንድ የወሰንኩት
ድንጋይ ላይ ውሃ ማፍሰስ ነው።
ይኸውልህ
እስቲ ወይ አንዳችሁ ሂዱና አውሩት ወይ
አይ በቃ ምንም አታውሩት።
አይዟችሁ ይሄ ነገር
ቆይ እኔ በዛ በኩል ልምጣና አንተ
እንዳይጥላችሁ።
እኔ ፍቅር እሺ ጓደኛሽ ነኝ አይደለ? ቢያንስ ከኔ ጋር እንኳን ቢያንስ አውሪ እሺ።
ይኸውልሽ ኪዩዬ፣ እሺ ነገርኩሽ። እኔ ቶዬ እኔ ጋር በቀረበ ቁጥር አብሮኝ እንደ ጓደኛ በሆነ ቁጥር የባሰ ነው እየተከፉ ያለሁት፣ የባሰ ነው ውስጤ እየተጎዳ ያለው። እኔ እሱን እንደ ጓደኛ ማሰብ አልችልም። በቃ ጓደኛዬ ነው ብዬ እኔ እሱን ማሰብ አልችልም ጭራሽ። እዚህ ቁጭ ብዬ ደግሞ ከሱ ርቄ መኖር አልችልም። ስለ እሱ አለመስማት አልችልም። በቃ እኔ እንዴት ብዬ ልንገርሽ ኪ ማለት እኔ ግራ ነው የገባኝ። አሁን ግራ ቢገባኝ ነው እንደዚህ አይነት ውሳኔ ወሰንኩት። እሺ እኔ ምን ላድርግ? ምን ልሁን? እሺ ኪዩ
እሺ ተረጋጊ። እኔ እኮ እንዲያምሽ እኮ አይደለም እንደዚህ እያልኩሽ ያለሁት። አሁንም እኮ ያምሻል እኮ። እሺ ፍቅር በማርያም እሺ፣ እኔ እና አንቺ ወይ የሆነ ቦታ እንሂድ አብረን ፍቅር
የትም በቃ ከራሴ ጋር በደንብ አውርቻለሁ። ጸበል ቦታ ሆኜም ከራሴ ጋር በደንብ እየተማከርኩ ነበር። ለራሴ በደንብ ነግሬዋለሁ። በቃ ያለኝ አማራጭ ምንድን ነው? ከዚህ መውጣት ነው። እኔ at least ከዛ
በቃ በማርያም
እሱ ራሱ ይኸው እንደዚህ በእያንዳንዷ ነገር እየተቆጣ ምናምን ነገር ያው አልመጣም ብሎ ነው አሁን ጥሎኝ እንደዛ እየሮጠ ሄደው።
በቃ ተው በቃ ምንም አታድርግ እኔ ቢያንስ ከዛ እያለሁ ተስፋ ነበረኝ።
መሰለሽ ፍቅር። አሁን
ፍቅር አንቺ ያልገባሽ አንድ ነገር ምን እንደሆነ ታውቂያለሽ? አንቺ ስትሄጂ ራስሽን ብቻ ይዘሽ አይደለም የምትሄጂው፣ ቶያን ራሱን ይዘሽ የምትሄጂው። የሆነ ሆኖ ይኸውልሽ በቃ በቀላሉ መስተካከል የሚችለው ነገር ስላልሆነበት ነው እንጂ እሱ ራሱ ይኸውልሽ ከአንቺ የባሰ የአንቺ ሚሊዮን እጥፍ አንቺን እንደሚያፈቅርሽ እንደሚወድሽ ከአንቺ ጋር ህይወት እንደሚፈልግ እወቂ። የወንድ ልጅ ነገር ሆኖበት ነው ቆፍጠን ብሎ ምናምን የምታየው እንጂ የሌላ አይነት ብትሄጂ ይብስበታል ነው የምልሽ። ከራሱ ጋር ማይሆንም ይሄ ሰው እጅግ በጣም የማይሆን ይኸውልሽ፣ አንቺ መሄድሽ የአንቺን ህይወት ብቻ ሳይሆን የቶያንም ህይወት ነው የምታበላሽው ነው የምልሽ።
እሺ እኛ አለን ቤተሰቦች እኛ አለን እዚህ ስራ እንፈልግ የሆነ ነገር ለመጀመር ሞክሪ።
እኔ ስራ እኮ አጥቼ አይደለም ስራ የስራ ችግር የገንዘብ ችግር እንደሌለብኝ ታውቂያለሽ።
በቃ እሺ። እና
በቃ እሺ እንደዚህ እናድርግ ፍቅር፣ እንደዚህ ቀለል እናድርገውና አሁን ምን አለ መሰለሽ ወስነሽ ከሆነ ማንም ሊያስቆምሽ አይችልም።
በደንብ ታውቂያለሽ።
ሲጀምር ወስነሽ ከሆነ ማንም ሊያስቆምሽ አይችልም። እኛ አይደለም ቤተሰብንም ከዚህ በፊት አምልጠሽ የሄድሽ ልጅ ነሽ። So ህፃን ልጅ አይደለሽም። ራስሽ መወሰን በደንብ ትችያለሽ። ግን እኔ አሁን እንዴት መሰለሽ አኑ ከዚህ በፊት የነበረበት ሁኔታ እናውቃለን። ድንገት ጠፍቶብን ራሱን እስከ ማጥፋት ድረስ ደርሶብን ነበር አይደለ? ካለፈ በኋላ ግን ያ ነገር ልክ እንዳልሆነ ይረዳዋል። So አሁንም አንቺ እሱን ተመሳሳይ ስህተት እየሰራሽ ነው። ይሄ አሁን ስሜታዊ እየሆንሽብን ያለ። ስለዛ እንትን አድርጊ በቃ ለኔ ብለሽ ቢያንስ እሺ ቢያንስ ወር ወይ ወር 15 ቀን በቂ ነው። ከራስሽ ጋር ሁኚ። በቃ ሌላ ሌላ ነገር ጀመሪ፣ ስራ ጀመሪ፣ ራስሽ ላይ አተኩሪ። ቢያንስ የሆነ እርግጠኛ ከሆንሽ እኔ ችግር የለውም እኔ ደግፍሻለሁ። የምትፈልጊበት በእኔ ወጪ እኔ እወስድሻለሁ። መጀመሪያ ግን ስሜትሽ ላይ እርግጠኛ ሁኚ። የህፃን ልጅ ነገር አታድርጊ። ድንገት ስትናደጂ የምትወስኚው ውሳኔ አይደለም፣ life ሽ ነው። ረጋ በይ። ቆይ አሁንም አዳምጪ፣ ረጋ በይ። ለውሳኔም አትቸኩይ። ረጋ ብለሽ አዳምጪ። አሁን አንዋር የዛኔ ሰርቶት የነበረውን ስህተት ደግመሽ እየሰራሽ ነው ያለሽው።
በትክክል።
ስለዛ አንቺ እሱ ስህተት እንዳይደገም ሲባል ረጋ በይ። አሁንም time ውሰጂ፣ ከራስሽ ጋር ሁኚ፣ ረጋ በይ። አይ በቃ ሶፊ ወስኛለሁ ስትይኝ እኔ ችግር እኔ እተባበርሻለሁ። መጀመሪያ ግን አሁን ስሜታዊ እየሆንሽ ነው ያለሽው። መቼ ሳምንት እንኳን አልሞላሽም እኮ ከታመምሽ ስንት ጊዜ 2 3 ቀን እኮ ሆነሽ እኮ መድኃኒትሽ እንኳን ሳትጨርሺ ምን ማለት ነው? በር ሄጄ እሄዳለሁ ምን ማለት ነው? So አሁንም ቢሆን ስሜታዊነት እያጠቃሽ ነው። So ለራስሽ አይታወቅሽም። እኛ እየታየን ያለን ነገር የምታዳምጪኝ ከሆነ አዳምጪኝ በትክክል። ረጋ በይ፣ time ውሰጂ፣ ከራስሽ ጋር አውሪ። እኛ የምትፈልጊኝ ከሆነ እኛም እናወራሻለን። Minimum 15 ቀን እስከ ወር ስጪ እዚህ የምትሆኝበት። ከዛ በኋላ አስተሳሰብሽ ካልተቀየረ እኔ እሸኝሻለሁ።
የእውነቴን ነው። አሁን ካለብሽ ጭንቀት አንጻር ማለት ነው ነገሮችን የምታስቢባቸው መንገድ ትክክል ነው ብዬ ለማሰብ በጣም ነው የሚከብደኝ።
ይኸውልሽ ሶፊ፣ አንድ ቆይ።
እኔም እሱን ነው ያልኩሽ።
ያኔ ታስታውሳለህ፣ እንደዚህ አይነት ቀኖች ይመጣሉ ብዬ አስቤ ነበር። በቃ አልፌ ነበር እኮ አይደለ? ያን በረኪና ያን ገመድ ምናምን ነገር ተሳክቶልኝ ሰይጣን እንትን ብሎት ቢሆን ነው የምልሽ። በቃ የማይሆን ሁኔታ ውስጥ ነበር ነው። አሁንም እኔ ለአንቺ እያልኩሽ እያሉት ጊዜ ወስደሽ ብታስቢበት ነገሮችን ከራስሽ ጋር ይሆናል አይደለ? ቆፍጠን ብለሽ 2-3 ቀኖችን የምታስቢበት ነገር ቢኖር የተሻለ የሆነ ልትቀይሪው የምትችይውና okay እንደዚህ አማራጭ ነበረኝ የምትይበት ጊዜ ሊመጣ ይችላል ነው የምልሽ። ሀሳቤን ተረዳሽኝ? ካልሆነ ግን እስኪ አስቢው የሚፈጠሩትን ነገሮች ይኸው እናወራቸው። ከዚህ ሱዳን ትሄጃለሽ። ሱዳን ውስጥ ያለው ሁኔታ ራሱ 90% ለአንቺ ትክክል ያልሆነ ነገር ነው ይዞ የሚመጣው። ይህ ምንም ጥርጥር የለውም። ሰላማዊ ሀገር ላይ አይደለም የምትሄጂው።
ይኸውልሽ
አንቺ ራሱ አሁን ላይ ያለሽበት ሁኔታ ሰላማዊ አይደለም። ይሄ ሁለቱም ያመጣው ነገር አንቺን እያየን ማጣት ነው የሚሆነው።
ስለ ራስሽ አታስቢም? ስለ ቤተሰብ አታስቢም?
እሺ እኔ የምትሉኝ ነገር በሙሉ ገብቶኛል እኮ ልክ ናችሁ።
ከገባሽ እሺ በይኝና ይሄንን ሀሳብሽን ቀይሪ።
አንተ ያልከኝ ነገር ገብቶኛል። ግን ይኸውልሽ ኪዩ፣ እኔ ጸበል ቦታ ስገባ ብዙ ነገር አስቤ ነው መጀመሪያ የገባሁት። ጸበል ቦታ 2 7 ቆይቻለሁ አይደለ? በዛ ጊዜ ሙሉ እያሰብኩበት ነበር። ዛሬ እንደ አዲስ የሆነ በስሜታዊነት ተነድቼ ምናምን ምናምን የወሰንኩት ውሳኔ አይደለም። በደንብ አስቤበታል።
ባይሆንም ግን ትክክለኛ ሀሳብ አይደለም ያሰብሽው ነው። 1000 ጊዜ ደጋግመሽ ከራስሽ ጋር አስበሽበትም ቢሆን የወሰንሽው ውሳኔ ግን ትክክል አይደለም። በቃ ቸኩለሽም ወሰንሽው፣ ራስሽ ጋርም ቁጭ ብለሽ ወሰንሽው፣ እየወሰንሽ ያለሽው ውሳኔ ትክክል አይደለም ነው የምልሽ። ከሱዳን ወደ አዲስ አበባ አይደለም እየመጣሽ ያለሽው፣ ሰላሙ ወደ አዲስ ወደ ሰላም አይደለም እየሄድሽ ያለሽው ነው። እኔ ደግሞ እያልኩሽ ያለው ያልተረዳሽኝ።
እኔ አሁን ምን አለ መሰለህ፣ አሁን ሰላም ወደ አሁን ቦታም ብትሄጂ ሰላም አትሆኝም።
እኔ ካልፈቱት ራሱ ችግር የለም ትሂድ እኮ እንዳለ
አሁን ፍቅር እዚህ ጋር አሁን ሌላ መጨቃጨቅም አያስፈልግም። እዚህ ጋር እንቋጨውና ማለት ነው ቀለል አድርጊልኝ። በቃ እንዳልኩሽ ከ15 ቀን እስከ አንድ ወር ስጪኝ። በቃ ከዛ በቃ አዳምጪኝ። በቃ ከ15 ቀን እስከ አንድ ወር ስጪኝ። እኛን ማውራት የምትፈልጊ ከሆነ ብቻሽንም ጸበልም ድጋሚ መግባት ካለብሽ ብቻ ራስሽን እስቲ አዳምጪ። እዛ የነበረውን ጊዜ አስታውሺ። አሁን ድንገት ምን አለ መሰለሽ፣ አሁን እዚህ ያሰብሽው ነገር ድንገት ዱብ ሆነብሽና እዛ ያሳለፍሽው ነገር አስረስቶሻል። ገባሽ? እዛ ስትሄጂ እዛ የነበርሽው ሲሆን እንደነበር ይገባሻል። እዚህ የነበረው በጣም ላንቺ ጥሩ እንደነበር ብትታገሽ የሚያልፍ ነገር እንደሆነ የምትረጅበት ጊዜ ሳይመጣ በፊት ግድ የለሽም። እዚህ ጋር እንዘጋዋለን። 15 ቀን አንድ ወር ለራስሽ ስጪው። ከዛም እዛም የነበር ያሳለፍሽውን ጊዜ አስታውሺ። እዚህም በምን አይነት ማስተካከል የሚቻል ከሆነ ራስሽ time ውሰጂ። እኔም እኖራለሁ። ከፈለግን ዶክተር ማማከር ካለብን ረጋ ብለን ቁጭ ብለን እንወያይበታለን።
ሶፊ ይኸውልሽ፣ እኔ አንድ በሶፊ ፊት ቃል የምገባልሽ ነገር ቢኖር ማለት ነው እኔ ከፈለገ እኔም ስራዬን እስከፈለግሽው ጊዜ ስራ አቁሜ ከአንቺ ጋር የፈለግሽው አይነት ሁኔታ ላይ በምንም አይነት ሁኔታ ልገኝልሽ እችላለሁ። ከኔ ደግሞ የምትቀልሽ እንደ ሴት ደግሞ ኪዩ ከሆነች ኪዩ ያው ያለባትን ነገር በጠቅላላ ማለት ነው እኔ cover አደርጋለሁ። እሷ ያለባትን ነገር ከአንቺ ጋር የምታሳልፍበትን ነገር መፍጠር ትችላለች። ሀሳቤን ተረዳሽኝ? ሶፊም ወደኋላ የሚለው ነገር የለም። ከአንቺ የሚበልጥ አሁን ላይ ምንም ነገር የለም ነው። ሀሳቤን ተረዳሽ? የእኔ እንደዛ መሆን ሁላችሁም ጋር ያበላሸውን ነገር ታስታውሻለሽ። ዞሮ የሆነ ነገር ብትሆኚ እኛም እኛን አንሆንም። ሀሳቤን ተረዳሽ? ግን አሁን መተባበር መሆን ባለብን ነገር ላይ መሆን መቻል አለብን። አዎ መሆን መቻል አለብን። ለዛ ደግሞ እድል ስጭን። ይሄው አራት አምስት ሰው ግማሹ እኮ አሁን የወሰንሽው ውሳኔ ትክክል ቢሆን ሶፊና ኪያ ትሂድ ችግር የለውም ሊሉ ይችላሉ። እኔና ቶያ ደግሞ ትቅር ልንል እንችላለን። ወይ ደግሞ እኔና ቶያ ትሂድ እንልና ኪዮን አየሽ
የሚደግፍሽ አንድ ሰው የለም ማለት ልክ አይደለሽም ነው።
ልክ አይደለሽም ነው። የሁሉም ሰው ትክክል አይደለም
ሲጀመር እንደማትደግፉኝ አውቃለሁ እኮ ማለት አውቄ ነው እኔ በቃ ቢያንስ ላሳውቃችሁ
ቢያንስ ይኸውልሽ ቢያንስ ከቤተሰቦችሽ ጋር ትንሽ ቆይና የቤተሰብ ፍቅር እንኳን ይግባል። አሁን አንቺ ከቤተሰቦችሽ ጋርም ስለራቅሽ ከብዙ ሰውም ስለራቅሽ በቃ ብቸኝነቱ ሰላም ይመስልሻል፣ ግን አይደለም፣ ውስጥሽ የተጎዳ ነው። ፍቅር አሁን ላይ ያለሽ ይመስልሻል፣ ግን ሰላም ሀገርም ብትሄጂ እኮ ውስጥሽ ሰላም ካልሆነ እኮ ሰላም ልትሆኚ አትችይም። ስለዚህ ትንሽ ቤተሰብሽ ጋር ሁኚና ትንሽ ከቤተሰብሽ ጋር እስቲ አሪፍ ነገር ለማሳለፍ ሞክሪ። እኔም አለሁኝ በፈለግሽኝ ሰዓት ላይ፣ ሶፊም አለ እንደ ወንድም፣ አኑም አለ። ተረዳሽን? ቶዬም የማይሆንበት ማይወጣው ነገር ሆኖበት ነው እንጂ ታውቂዋለሽ አይደለ? ራስሽ የምታውቂው ነገር ነው።
እኮ እሱንም ለምን አስጨንቀዋለሁ ነው
የሚያስጨንቅ ነገር እኮ አይደለም። በቃ ይሄ ያለ ነገር ነው።
በቃ እኔም ሄጄ ከህይወቱ ወጥቼ ሰላሙን አግኝቶ ይኑር።
No ለምን እዚህ ጋር እኮ ይኸውልሽ፣ ግዴታ እኮ እንደዛ መሆን የለበትም። ግዴታ ሀገር መጣጣስ አይደለም ያለባችሁ። እስቲ መጀመሪያ አንቺ የሰላም ህይወት ከኖርሽ፣ አንቺ ሰላም ያለው ህይወት ለመኖር ከሞከርሽ ራሱ ቶዬ ራሱ ሰላም ሊሆን ይችላል። ተረዳሽኝ? አሁን ራሱ ቶዬ አንቺ በእንዲህ በመሆንሽ ነው እየተጨነቀ ያለ የበልጥ ተረዳሽኝ? ሄዳ ራሱ ምን ገጠማት የሚለው ነገር አለ። በእኔ ምክንያት እንዲሆነች ብሎ ጸጸት አለ። ተረዳሽኝ? አይ እሱ ነገር እግዚአብሔር አሁን በቃ
እንደዚህ ቀለል እናድርገው። ፍቅር አሁን ምን አለ መሰለሽ፣
ለምን ሁላችንም አብረን የሆነ ከተማ ነው ቀይረን አንመጣም?
እንችላለን።
የምሬ ነው። ከፈለግሽ ቶዬ የሌለበትን አድርገን እኛ ደርሰን መምጣትም እንችላለን።
እንችላለን።
የእውነት
ካልሆነ ግን አሁን በቃ ቀለል እናድርገው። ምን አለ መሰለሽ ፍቅር፣ አሁን ረጅም ጊዜ ቁጭ ብለን እያወራን ነው፣ ግን አንድ ውሳኔ ላይ አልደረስንም። ስለዚህ አሁን ወደ ውሳኔው እንግባና አዳምጪኝ። ያን በቃ ያው የነበረን ጊዜ እኔም በምችለው አቅም ካንቺ ለጎንሽ ሆኜ ነበር። አሪፍ ወንድም አሪፍ ጓደኛ ለመሆን እየሞከርኩ ነበር። ስለዚህ አንቺ አሪፍ እህት መሆን የምትችይ ከሆነ አንድ ነገር እንድታደርጊልኝ እፈልጋለሁ። አትሄጂ ብዬ ልገትትሽ አልፈልግም። አይ ልክ አይደለሽም ልልሽ አልፈልግም። እንደዛ ብዬሽ በቃ ምንም ቢወጣ ይሻል ነገር የለም። ስለዛ አንድ ወር 15 ቀን ለእኔ ብለሽ ትቆያለሽ። አንድ ወር 15 ቀን ቆይ፣ ከራስሽ ጋር ትሆኛለሽ። ከፈለግሽ ጸበል መግባት ካለብሽ እንገባለን። ዶክተር ማማከር ካለብን እያማከርን ከራስሽ ጋር እንድትሆኝ እናደርጋለን። ከዛ በኋላ ሀሳብሽን ማትቀይር ከሆነ ችግር የለውም ትሄጃለሽ። ተስማማ? ደገፋ።
ስለዛ ተመልካቾቻችን እንግዲህ ያው በእናንተ ፊት ቃል ገብታልናለች። እሷ ሲተረጋጋና ደግሞ አንድ ወር 15 ቀን ከሰጠችን በቂ ነው። የሆነ ነገር ይፈጠራል ብዬ ባለሙሉ ተስፋ ነኝ። ስምችለውን እሞክራለሁ። ምክንያቱም ስሜታዊ ሆና ነው እየወሰነች ያለችው እና 15 ቀን ይህን ቪዲዮ ደግሞ እለቀዋለሁ፣ ታየዋለች ድጋሚ። ፍቅር ለአንቺም በድጋሚ ነው የምልሽ። 15 ቀን አንድ ወር ስጪኝ፣ እኔ የሆነ ነገር አደርጋለሁ። የሚፈጠረው ነገር በቃ ለውጥ ይመጣል። የሆነ ነገር ይፈጠራል። አሁን ስሜታዊ ሆነች ስለሆነ የሆነ ነገር ይፈጠራል። ባለሙሉ ተስፋ ነኝ። እንግዲህ ተመልካቾች ለዛሬ የነበረን ፕሮግራም እዚህ ጋር እንቋጨዋለን። እኔም እስኪ እሷን እያት ሊሄድ ቶይም እንግዲህ ተሳለ እስኪ በመኪና እስኪ እሷን ወይ ቤት ላደርሳትና የሚፈጠር ነገር ካለ አዲስ ነገር ወደ እናንተ አደርሳለሁ። ቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ ይችላል ቤተሰብ መሆን ትችላላችሁ። ለዛሬ የነበረን ፕሮግራም ይሄን ይመስላል። Bye bye። ቻው።